እና ትዳር እንዴት ነው? ትዳር ማለት ነው። ትዳር ማለት እንዴት ነው? ተጋግዞ ሁሉን ነገር በቃ አለ አይደለ? በቃ እንደዚህ ነው የሚያምረው ማለት ነው። ግን በቃ አንድ የውሃ ጨዋታ ያደርጉታል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀይባ ዩቱብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ዛሬ አዲስ እንጃ በጣም አምራኝ ማለት ነው። እኔ በጣም ነው ያማረችኝ፣ እናንተም ደግሞ ያው ታምራችኋል ብዬ ይቺ የዚች ሀገር የት ሀገር ናት? ይቺ ሀገር ማለት ነው ውብ የሆነች ማለት ነው። ቤት አሰራሯ፣ ስራቸው፣ ሁለ ነገራቸው ወላሂ ማሻአላህ ማሻአላህ ነው እና በጣም ነው የሚያምረው የሰሩት ማለት ነው። እና እኛ ሀገር ላይ የድሮ ድሮ የሚሰራው እንደዚህ ያው እንደዚህችም ባትሆንም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተከታታዮች
ሳየው ሀገሬን ማለት ነው እና በጣም ነው ደስ ያለኝ ያማረኝ። እና እንዴት ናችሁ እናንተም? ያው ያምራችኋል። በጣም ነው የሚያምረው። ሀገራችንን ስናስታውሰው በጣም ደስ ይላል ማለት ነው። ሁልጊዜም ሌላ ሀጃ፣ ሁልጊዜም ሌላ ነገር፣ ሁልጊዜም ሌላ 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 ስናወራ በጣም የሚያስጠላ እንትን ነው ማለት ነው። እና በጣም ታምራለች። ማሻላህ በሉ እስኪ እና ሁላችሁም like subscribe እያደረጋችሁ አበረታቱኝ። ቻናሌ ያው ትንሽ አደጋ ላይ ያለ እስኪ ሁላችሁም ማለት share share አድርጉልኝ ማለት ነው። Share ካላረጋችሁልኝ monetize አይመለስም ማለት ነው። ሁላችሁም በእይታ ትንሽ እርዱኝ ማለት ነው። በእይታ እርዱኝ። ሁላችሁም like እና subscribe አትርሱ። Like እና subscribe ነው እይታ ሲጨምር ነው ሰዓት የሚሞላልኝ። ሰዓት ይጎሏል እና ይህን ይመስልላችኋል ውዶቼ። እና ለማንኛውም በቃ ሀገሯ በጣም ታስደስታለች ማለት ነው። በጣም ታስደስታለች። ማሻአላህ ተባረከ ረህማን። በቃ ምን ልበላችሁ እንጃ፣ እኔ ደስ ብላኝ ነው ወደ እናንተ ይዣት ብቅ ያልኩት ማለት ነው። እና አላህ ሱብሃነሁ ወተዓላ ሀገራችንን ሰላሟን ስፍን። አሁን እዚህ ላይ ማለት ነው ወፍ እኮ ነገር የለም ማለት ይሄ የለ ፖለቲካ የለ ምን የለ ሰርተው ወደ ዱር እንዲሁ እንደ ድሮዎቹ ሰዎች ብንሆን ምን አለ? ወላሂ አንዳንድ ጊዜ ሳስበው ቢስሚላህ እኔም እኮ በቃ ጠዋት ይነሳሉ፣ ስራቸውን ይሰራሉ፣ ማታ ይነሳሉ፣ ይገባሉ፣ ይተኛሉ፣ አለቀ። ገሌ መሌ እንትና እንዲኮኖ ዘይነባ እንዲኮና ፋጡማ ይሄ ወርዶ ይሄ ተሰቅሎ ይሄ እንዲኮኖ ይሄ እንደዚህ አበደን የለም። እና በጣም ነው እንጂ ገጠርን በጣም ወደዋለሁ። የሰው እንትን ማለት ነው የሰው በቃ አላደል free ሆኖ የሚኖሩበት free free ማለት ነው። ጭንቀት የለ፣ ይሄ ጎደለ ይሄ ሞላ የለ። በቃ በትንሽ ነገር ተብቃቅተው ሁሉንም ነገር እንደፈለጉ ያገኛሉ። ብቻ የሚገዙት ጨውና በርበሬ፣ በርበሬም ከስንት አንዶቹ ናቸው የሚገዙት ማለት ነው። አለቀ ደቀቀ የለም። ያንኑ አብቃቅተው አልሐምዱሊላ ብለው የሚተኙ ናቸው ማለት ነው። የገጠር ሰው ግን ብዙ ነገር አላህ ስብሃነ ወተዓላ ሰጥቶን ብዙ ነገሮችን አላህ ለግሶን እኛ ብዙ ነገሮችን ነው የምናስበው ማለት ነው። የባለጥ የበለጥ የባስ ነው የምናስበው እና በቃ ትንሽ ይችን ነገር ሳያት ቢስሚላሂ እንደው ማሻላ ነው ብዬ አሰብኩ። ሁሏ ነገር የባህላዊ ናት፣ ባህላዊ ናት ሁሏ ነገር ማለት ነው። ቤት ያሰራሯ፣ እቃ የሚያቀርቡባት ሁሏ ነገር ወላሂ በጣም ወንድና ሴቶቹ ተባብሮ ነው የሚሰሩት ተጋግዘው ምናምን ብታዋቸው ብስሚላሂ በጣም የሚያስደስቱት ማለት ነው። እኛም እንደዚህ ብንሆን ምን አለ? በቃ ክፋት ባይኖር ክፋት ባይኖር ምን አለ? መበቃቀል በቃ ያ ነገር አንድ ነገር ካልሆነ ያን ሰው ባቆሸሽ በቆሻሻ ነው የምናየው እኮ ለምን ይሄ ይሄ ይሆናል? እኔ እንጃ ብቻ ወላሂ በጣም ነው እንትን የሚለው። ለማንኛውም ሁላችሁም like subscribe አድርጋችሁ አበረታቱኝ እላችኋለሁ ውዶቼ። Like እና subscribe ከሌለው በጣም ከባድ ነው ማለት ነው።
ሰው ክደዋለች ነው ያለው። ክደዋለች እቺ ሌባ፣ ብዙ የብዙ ሰው አስተያየት ማለት ነው እንደዛ ነው። ግን እኔ አልካድኩትም። ብከደው እዚህ ጋር መጥቼ አባቴ ይቅርታ፣ አብረን እንሁን፣ አብረን እንመለስ፣ ኑሯችን ጋር እንሂድ፣ ኑሯችንን እንስራ አልልህም ነበር አባ እና አልካድኩውም እኔ በትንሽ ጊዜ ግጭት፣ በትንሽ ጊዜ ባለመግባባት እኔ አንተ ጋር ያለውን ነገር አልተረዳሁትም ነበር ይመስለኛል። ወጥተህ እንደዛ ትናገርበት።
እና ውድና የተከበራችሁ የአዩባ ዩቱብ ተከታታዮች ይህን ይመስልላችኋል። ያው ገጠርን አንዳንድ ጊዜ ማስታወስ ኸይር ነው ማለት በቃ ሚዲያው በቃ እንዳለ አስጠልቷል ማለት ነው። ማለት እሷ በሰዓቱ ኩላሊት መስጠት ያኔ የወደቀ ዕቃ መስሏል ነበር ማለት ነው። እና በጣም ነው የሚያሳዝነው ማለት ነው። ግን ተተመለሰ እሱ መልሶ ሞተ ማለት ነው። ወላሂ እኔ እንደኔ ማለት ነው። እና ለማንኛውም ሁላችሁም like፣ subscribe አድርጋችሁ አበረታቱኝ እላችኋለሁ። ቻናሌ ያው ትንሽ እንትን ስላለብኝ ነው የማስቸግራችሁ ማለት ነው። Like እና subscribe አትርሱ። ሁላችሁንም ወዳችኋለሁ። ግን በጣም የሚያስደስት መስፈር ናት ይቺ እንትን ማለት ነው። ወላሂ በጣም ነው የምታምረው ይቺ ሰፈሯ ማለት ነው። የገጠር ቤት እንደዚህ ነው በቃ ሁሉም ማህበራዊ ኑሮ ሁሉ ነገሩ በቃ ይህ አሁን የመጣ ስልጣኔ ራሳችንን ራሱ እየጎዳን ነው ያለው ማለት ነው። ድሮ የሚኖሩትና አሁን የሚኖሩት ሌላ ነው ማለት ነው። ሌላ ሌላ እና ወላሂ በጣም እኔ እንጃ አምራኝ እኮ ነው፣ ከውስጤ ነው በጣም አምራኝ ማለት ነው። እቺ ቦታዋ ማለት ነው። ፓኪስታን መሰለችኝ፣ ግን ወላሂ በጣም ነው የምታምረው። እንደውም በቪዲዮ መልኩ ቢመጣላችሁ የእነሱ ቪዲዮ ቢለቀቅ ማሻላ በጣም ያምራል ማለት ነው። እና ሁላችሁም like subscribe እያደረጋችሁ የእኛን ድሮ ያለንበትና አሁን ያለንበትን አስተያየት በ comment አስቀምጡልኝ ማለት ነው። እንደ እኔ የድሮውን ነው የምወደው ብዬ ነው የማምነው። ምክንያቱም የአሁኑ ያለው በጣም ያስጠላል፣ የሚያስጠላ ነው።